ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ክብሩ ይስፋ። ዛሬ ሶስት ነገሮች ለጸጉራችን በጣም የሚጠቅሙ ነገሮች ላሳያችሁ ነው ማለት ነው። ተከታተሉኝ፣ አብረን እንቆይ። እንግዲህ እዚህ ላይ የምታዩት እሬት ነው። በአማርኛ ብናወራው ነው የሚሻል ማለት ነው። እንግሊዘኛው ይኸው ይቅርብን ማለት ነው። በአማርኛ እኔ ስለማወራ። ከዚህ ላይ ደግሞ ሙዝ ነው። የ banana የምንለው በእንግሊዘኛ ነው። ሙዝ አለኝ። ከዚህ ላይ ደግሞ ተልባ አለኝ። የሀገራችን ተልባ፣ የሀገራችን ምድር የሚያበቅለው ተልባ አለኝ ማለት ነው። ሶስት ነገሮች ነው ያሳየኋችሁ። ከዚህም በላይ ደግሞ የሚጨመር አለ። ዛሬ ለእኔም ለልጄም ፀጉር ነው ልሰራ የፈለኩኝ። ብዙ ጊዜ ማለት ነው freeze አድርጌው አላቅም ፀጉሬን ማለት ነው። ቆይቻለሁ freeze ካረኩት እና ዛሬ እኔ freeze አድርጌው ሰርግ ለመሄድ ነው የፈለኩ። በ freeze ሰርግ ለመሄድ ፈልጌያለሁ ማለት ነው። ስለዚህ አብራችሁ ተከታተሉኝ። እንስራና እንቀባና ከዛ freeze እናደርጋለን። ከሰርጋችንም ሆነ ከፈለግነው ቦታ ሄደን ተደስተንበት እንመጣለን ማለት ነው ቤተሰቦች። እና እኔ የምላችሁ ለእኔም ሆነ ለማንኛውም ሰው፣ ለእኔ ብቻ ሳይሆን ለሁሉም ሰው የምላችሁ፣ አንድ ሰው ሲያሳያችሁ የሆነ ነገር ማለት ነው። አሁን ይህን ሶስት ነገሮች ብያችኋለሁ፣ ግን ማለት ነው መሀል ላይ ደግሞ እንጨምርበታለን። መጨረሻው ላይ ደግሞ ሁሉን መጨረሻ ላይ ደግሞ የማደርግበት አለ። እስከ መጨረሻው ነው ማየት ያለባችሁ። መጀመሪያውን ብቻ አይታችሁ ይህን ሶስት ነገሮች አይታችሁ ሶስት ነገር ነው ያደረገ ብላችሁ ያንን ብቻ አድርጋችሁ ትጠቀሙት ከጥቅሙ ጉዳቱ ያመዝናል። ቤተሰቦች፣ አንድ ነገር ልንጠቀም ስንፈልግ ለሰውነታችን እንግዲህ ለጸጉራችን ለፊትም ይሁን ለማንኛውም እስከ መጨረሻው ነው ማየት ያለብን። ገባችሁ? መጀመሪያው ምን ነው፣ መጨረሻው ምን ነው፣ መሀል ላይ ምን ነው ብላችሁ ገብታችሁ አይታችሁ like ደግሞ ያስፈልገኛል፣ subscribe ደግሞ ያስፈልገኛል ማለት ነው። ለእናንተ አትከፍሉበትም፣ ምንም ችግር የለውም። Like የምትለው መግጨት ነው ራጣቷል። ከዛ ላይ ደግሞ subscribe የምትለውን ደግሞ የደወል ምልክቷን መንካት ነው። ከዛ እኔ የምለቀው ሁልጊዜ ይመቻል ብዬ በራሴ ፀጉር ፈትኜ በራሴ ሰውነት ፈትኜ የምለቀው ለእናንተ ይጠቅማቸዋል ማለት ነው። ገባችሁ? እኔ ሁልጊዜ የሚያሳያችሁ ነው። እኔ በእህል ነው የምሰራ፣ ከቤት ውስጥ ባለው ነው የምጠቀም። ብዙ ጊዜ የውጭ ገዝቼ ተጠቃሚ አይደለሁም። ጭቃ ቅባት ብቻ ነው የምገዛ እንጂ ውጭ ፈሳሽ ቅባት ሁሉን ነገሮች ለፀጉር የሚመቸው ነገር ከቤቴ ውስጥ ያለውን ነው የምጠቀም ማለት ነው። ይሄ ደግሞ በጣም ጥሩ ነው። በራስ መተማመን ማለት ሰዎች የቀመሙትን ትቶ ራስ ቀምሞ ራስን መቻል በጣም ጥቅም አለው ነው የምል በእኔ በኩል። እና ላብዛባችሁ፣ ወደ አሰራሩ እንሄዳለን። እስከ መጨረሻው እዩ። ይመቻችኋል። እሺ ይመቻችሁ ቤተሰብ። እንዳያችሁት የምታልበው ነው ማለት ነው። ተለዋወጥ። ተልባ እንግዲህ እናንተ ምርጫ ነው። ማብዛት ትችላላችሁ፣ ማሳነስ ትችላላችሁ። እኔ ለልጅ ሁላ ስለሆነ ትንሽ በዛ አደርገዋለሁ። እና ይህንን ማለት ነው ሁለቴ ነው የምጠቀመው። ማጠባችን እንዳንረሳ። አፈር ሊኖረው ይችላል። ድንጋም ካሉ እንደዚህ ስናጥበው ይታየናል ማለት ነው። እና አንዳንዶቻችን ማለት ነው ሰውነት ፀጉር ነው ብለን ሳናጥበይ በላ ብለን ሳናጥብ እናደርጋለን። ፀጉር ከሰውነታችን ማድረግና መብላት አንድ ነው።
ቤተሰቦች፣ ጽዳት ለራስ ነው። ለማንኛውም ጽዳት ያስፈልጋል ማለት ነው። እኔ እዚህ ላይ ሙቀዋለ ሙቋን ማረግበት ቶሎ እንዲበስል ፈልጋለሁ። አባይ ክፈትልሽ፣ አባይ ክፈትልሽ፣
אבל כאן יש שאני לא יודעת.
አባ አባይ ክፈትልሽ፣ አባ አባ ይህ ሙቅ አድርጌያለሁ።
אני לא יודעת.
ሙቅ ውሃ ጥዷል ማለት ነው። ተልባ ጥደን ማለት ነው ቤተሰቦች፣ ከዛው አብረን ነው መሆን ያለብን፣ ምክንያቱም ይገነፍላል። ከገነፈለ ደግሞ ያው ጥቅሙ ይቀንሳል ማለት ነው። ታምናላችሁ? ሶስት ፍሬ ማለት ነው። ሶስት ፍሬ ይታያቸዋል። ሶስት ፍሬ ሙዝ ማለት ነው። 5 ብር ከ50 ገብቷል። እና እኔ ዛሬ ሁለት ሙዝ ነው የማደርግ፣ ለእኔና ለልጄ ስለሆነ እንዲበቃ ነው። ሁለት ሙዝ ነው። እናንተ አንድ ሙዝ ማድረግ ትችላላችሁ። እንደ ፀጉራችሁ ብዛት ነው። የእኔ ፀጉር ደግሞ ብዙ ነው። እንግዲህ ሁለቱን አረግና ይዋለሁ ማለት ነው። የእናንተ ያው እንደ ፀጉራችሁ እንደ ስሳቱ እንደ መሙላቱ እንደ መሳሳቱ ነው። ሙዝ ውድ ሆነ ያልኳችሁ ደግሞ ያው መስራት አለብን። ኑሮ እየተወደደ እየሄደ ነው ማለት ነው። እንስራ፣ ስሩ፣ ደከመኝ አትበሉ። በትርፍ ሰዓት ሁሉንም ነገር መሞከር መስራት ነው። ለስራ ወደኋላ አትበሉ ልላችሁ ፈልጌ ነው። እና ይሄ ደግሞ ያው አጥቤዋለሁ። በነገራችን ላይ ታጥቧል። እና እኔ ለወጡ የፈለኩ ውስጡ ነው ታውቃላችሁ። ላዩ ምንም አላደርግም፣ ውስጡ ብቻ ነው የማወጣው። ትንሽ ፍቃድ ነው ይሻለኛል። ቶሎ እንዲበስል እፈልጋለሁ። ተልባ አይከደንም ቤተሰቦች፣ ግን እኔ እያየው ስለሆነ ቶሎ እንዲፈላ ፈልጌ ነው የከደንኩት። እሺ።
ማለት ያምለጨልጫ ሲከትፉት ዛሬ በእውነት። በነገራችን ላይ ፀጉሬ በጣም ተበላሽቷል ማለት ነው። አንድ ወሬ ነው ፀጉሬን ከተሰራው። ዝም ብዬ እንደ ነጮቹ እያበጣጠርኩ እያሰርኩ ነው የሰነበትኩ ማለት ነው። ወደ ላይም ወደ ታችም style እየቀያየርኩ ማለት ነው። ግን እንደዛ ጥሩ አይደለም ለእኛ ላበሻ ፀጉር መሰራት ነው ጥሩ። ይኸው ከፈትኩት ማለት ነው። ሊገነፍስ ሲል ያስኩት። ኧረ ገነፈልልሽ ይላል የገጠር ሰው። እኔ ገጠር ነው ያደግኩ። ገጠር በማደግ እኮራለሁ። ወንዶች እኮ ናቸው ወጥ ሚስቲቱ ጥዳ ስትሄድ ማለት ነው። ከዛ ምን ይላሉ? አንቺ አሳቢ ወጡ ገነፈለልሽ። ምን ነው እሱ የሚከፍተው ምን አለበት? እና አሁን ገነፈለ። ትዳር የጋራ ነው አይደል? እሱም እኮ እጅ አለው፣ እሷም በእጇ ነው አይደል? ሴትም ብትሆን እሷም በእጇ ነው፣ እሱም በእጁ። ግን እዚህ ሀገር ውጭ ሀገር ግን ወንዶች አብረው ያግዛሉ። ተጋግዞ ኑሮ ይባላል። በአሁን ሰዓት ግን ፊት ነው ያልኳችሁ። አሁን ተኩለነጭ በእውነት ሴትም ወንዱም በቃ ተጋግዞ ተባብሮ ትዳር የጋራ ነው ማስራት ነው። እሷ ደክሟት እንደው እሷ አልደከመውም፣ እሱ ደክሟት እንደው እሷ ተጋግዞ አንድ ዕቃ ሲያጥብ አንዱ እንጀራ ሲያቀርብ፣ አንዱ ወጥ ሲሰራ አንዱ እንጀራ ሲጋግር፣ እንደዛ መሆን ያለበት አይደል? ቤተሰብ ይህን ይመስላል። አያችሁት? እሬቱ እንደዚህ ብሏል ማለት ነው። እንደዚህ ብሏል። አሁን ሁለቱን ሙዝ ጨምርበታል። ሙዝ ጨመርኩበት። ቤተሰቦች አንድ ነገር ላሳያችሁ። ይህንን ሙዝ በውድ ገዛሁት አይደል? ስንት አይነት መጠቀም እንችላለን? ይህ ሙዝ ይኸው እንደዛ አድርጌ ቆራርጫለሁ ማለት ነው። ሙዝ ለብቻ ለብቻ። አሁን ይኸውላችሁ ይሄ የሙዝ ልላጭ ነው። ይህ ለምን ጥለዋለን? በውድ ገዝተን እንዴ ጥቅም አለው እኮ። ይሄንን ለተረከዛችሁ፣ ለፊታችሁ፣ ለሁሉም ነገር በጣም አሪፍ ነው። ምክንያቱም ጥቅም አለው፣ እህል ነው። ወዛ ያለ ጽድት ያለ ፊት ያደርግላችኋል። አብረን እንቀባ። ይኸውላችሁ ቆንጆ የፊት ያደርጋል። ምንም አይደል፣ እህል ነው። ወይ ደስ ሲል ባብሶ ይህንን ከፍሪጅ ቆይታችሁ ፍሪጅ ቆይታችሁ አውጥታችሁ ስትቀቡት ሲያምር። ምን ጥለው የለንም። ሁሉም ጥቅም አለው። ቤተሰቦች ያለማወቅ ነው የምንጥለው እንጂ ሁሉ ጥቅም አለው። አያችኋት? ይቺ ደግሞ በተራ ገንዘብ ገንዘብ ነው አይደል? ሂሳብ ሂሳብ ነው። ከሂሳብ እኮ ብከራከራቸው ኧረ ውረዱልኝ ለሶስት ሙዝ ለምን ነው 5 ብር ከ50 የምትበሉ ይበላቸው እንዲህ ነው ያሉ። ታዲያ እኔ ሞኝ ነኝ እንደ ልላጭ ነው የምጥለው? መጠቀም አለብኝ። ጥቅም ነው። ጥቅሟን እስከ መጨረሻው ለከንፈር ይሆናል። ይህ በጣም ለተረከዝ ለነቃ ተረከዝ ዋይ ይኸውላችሁ የሰው ሀገር ጭቃ ምን ይባላል? ከመቀባት ይችን ብቻ አድርጎ ፊትን በነጹህ ውሃ ታጥቦ ወደሚከድበት እና ዛሬ ነግሬያችኋለሁ። ሰርግ ስላለኝ ጽድት ያለ ፊት አድርጌ መሄድ እፈልጋለሁ። ሰው ሞኝ ነው እናቴ። 100 ብር 200 ብር ጭቃ ገዝተው ይቀባሉ አይደል? ምክንያቱም ጭቃ ይባል ይቅርታ አድርጉልኝ።
እኔ ስለማልወደው ጭቃ ብዬ የምጠራው እንጂ ሜካፕ ነው የሚባል። ሜካፕ ገዝተውም ይቀባሉ። ስንት ብር ጠብ አድርገው እኔ በ5 ብር ታምሳ ፏ ብዬ ፀጉሬንም ፊቴንም እዩዋት፣ ውበታም ያስመስል የላችሁ ጽድት ነው። እቺ ወደ መጣል አበቃ። ከዚህ ላይ መሰላችሁ ስንት እንትን እንዳለ ላሳያችሁ። አቮካዶ የኔ ቤተሰብ ነው። አቮካዶ ወዳጅ ነኝ፣ አቮካዶ ወዳጅ ነኝ፣ አቮካዶ ወዳጅ ነኝ። ይኸውላችሁ እንዲሁም የበሰለ አቮካዶ ሞልቶኛል። አቮካዶ እንደኔ አድርጎ የሚወድ የለም። ምን ትመክሩኛላችሁ? አንድ አቮካዶ አረግበት፣ አንድ አቮካዶ ጨምርበት አይመስላችሁም? የበለጠ ይጠቀማሉ ማለት ነው። ይህችን ዕቃ ፈልጋታለሁ፣ እወዳታለሁ። በትልቁ የወንፊት ይባላል ሀገራችን አለ። ትንሿ አለኝ ግን እኔ ቀልጠፍ ብያለሁ፣ ቸኩያለሁ። ትልቁን እፈልገዋለሁ። ይህን ይመስላል። ግንፍል ግንፍል እያለ ነው። አያችሁት? አሁን እኔ ከፍዬ ዙሬ ላፈለው ነው። ከፍዬ ለሙዝ መፍጫ ነው አሁን ይሄን የማደርገው እንጂ ሌላውን ከፍዬ ደግሞ ዙሬ ላፈለው ነው። ቤተሰቦች ይሄ በጣም ፍልቷል እንደምታዩት፣ ግን ከፍሪጅ ውስጥ ላረገው ነው። እንዲሁም ከላይኛው ከፍሪዘሩ ላረገው ነው። ቦታም የለውም። እግዚአብሔር ይመስገን። ስጋ ሞልቶ በየት ያዘው። ተመስገን።
ይታያችኋል፣ መፍጬ ይታያችኋል አይደል? አሁን እንግዲህ ከዚህ ላይ አቮካዶ አለው፣ ሙዝ አለው፣ እሬት አለው። ከዛ ላይ ደግሞ ተልባ ጀል አለው። ስንት ሆኑ? አራት። ከዛ ላይ ደግሞ ቅባት ይደረግበታል ማለት ነው። ቅባት ማንኛውም ያላችሁን ቅባት ነው። Almond oil አለኝ እኔ፣ ወይንም ደግሞ የወይራ ዘይት አለኝ። የወይራ ዘይትም አለኝ። ሁለቱም በአንድ ላይ ማድረግ ይቻላል። እናንተ ያላችሁን አድርጉ። እኔ ያለኝን ሁለቱም በአንድ ላይ አደርጋለሁ። እሺ፣ ለምን ነው ታውቃላችሁ? ያን የምናደርግበት አሁን ይኸው ልስልስ ብሎ ቆንጆ ነው። ልጅ ነው። ዘይት አደርግበታለሁ። ታውቃችሁታል መቼም የወይራ ዘይት original ኡ original almond oil አመጣለሁ። Almond oil ኡ ከዚህ አድርጌዋለሁ። እያያችሁ ነው፣ እየጨመርኩ ነው። እሱ Almond oil ኡን ጨምሬበታለሁ ማለት ነው። አሁን ደግሞ የወይራ ዘይት ነው የሚጨምርበት። ፊቴ እንደተቀባሁ ነው ነግሬያችኋለሁ። አብሬ ቆይቼ እታጠበዋለሁ። ምንም አያስቸግርም። ቶሎ እንዲቀዘቅዝ እፈልጋለሁ። እናንተ ያው እንትን ብላችሁ ማለት ለእናንተው ለማሳየት ብዬ ነው እንጂ እንደ ትናንት ቀቅዬው ማደር እችላለሁ ማለት ነው። ጀሉን ትናንት አድርጌው ዛሬ መቀባባት እችላለሁ። ግን እኔ ሁሉንም በአንድ ላይ እያሳያችሁ እንድሰራ ብዬ ነው። እና አሁን ሊፈጭ ነው ማለት ነው። ትንሽ ቀዝቅዟል መሰለኝ።
እንዳሳያችሁ ይመስላል። ይህን ይመስላል ቤተሰቦች። ተለቦ ብዙ ነው ግን ማሳነስ ትችላላችሁ። እኔ ብዙ ነገር ስለምወድ በስቷል፣ ብዙ ነው። ይህን ይመስላል ቤተሰቦች፣ አያችሁት? ደስ ነው የሚል በጣም በእውነት ጥሩ ጀል ሆኖልኛል። እንግዲህ ይህንን እቀባና ቤተሰቦች እያበጠራችሁ መቀባት እንዳትረሱ። በጣም ያምራል። እዩት ነው መልኩ ሲያምር ራሱ ውይ ደስ ዋይ ሁላችሁ እንዳያችሁ የኔ ፀጉር በጣም ሙሉ ነው፣ ግን ምን መሰላችሁ በጣም ተቆማምጦብኛል። ሰሞኑን ያስተካከልኩት የለም ዝም ብዬ አልተሰራሁትም። እንደምነግራችሁ ስንሰራ ነው ለእኛ የሚያምርብን ያበሻ ፀጉር የሚያድግልን ማለት ነው። ዛሬማ እንደ ጉድ ይዘነጣል። አለኝ ፀጉርሽ ነው ግን ይላል ሰው እንግዲህ ቀረቢና ሳብ ያደርጋል። በአሁኑ ጊዜ ፀጉርሽ ሲያምር እናቴ፣ የአሁኑ ጊዜ ልጅ አይደለሽም እንዴት አልቀጠልሽም? አየህ እንደዚህ ነው የሚለው አይደል ትልልቆቹ። ዛሬ እንደዚያ ስባል እውላለሁ ማለት ነው። ከዛ ኩራቴ ከምንም በላይ ነው። በቂያቸው አልኮራኝም። ለምን እኮራለሁ? ዋይ ደስ ሲል አልነግራችሁ። ውይ ኧረ በፈጣሪ አማራ እንጂ። ይህን እንግዲህ 3 ሰዓት 3 ሰዓት ይህን ሁላ በውድ ገዝታችሁ አድርጋችሁ ይህን ሁላ ተጨንቃችሁ አድርጋችሁ 3 ሰዓት ሲሆን 5 ሰዓት 6 ሰዓት እኔ 3 ሰዓት ነው የማቆየው። ጊዜ የለኝም ማለት ነው። ቶሎ መታጠብ አለብኝ። ለዚያ ነው እንጂ እንደዚህ ሳረግ ሌላ ቀን ግን 5 ሰዓት ነው የማቆየው። ምንም ችግር የለበትም።
እምር ይላል እንጂ የበለጠ አይጎዳውም ማለት ነው። ይህን ግን ስጨርስ ማለት ነው ከታጠብኩት በኋላ ደግሞ የተልባ ጀሉን ደግሞ ጨምረና ነው የምፈርዘው በእርጥቡ እንደታጠብኩ። ገባችሁ? ተልባ ጀል ዛሬ ከኔ ጋር ነው ውሎ ውሎ። ለልጄ ደግሞ እንዳተርፍ እንዳልጨርሰው እኮ ፀጉሬ ብዙ ስለሆነ ብዙ ይወስዳል። ትንሽ ነው ቀጥኖብኛል። በነገራችን ላይ የእናንተ ወፈር ማለት አለበት። እሺ እንደዚህ ታነሱት እንዲመቻችሁ። እኔ አሁን ወለሌን በሙሉ አቆሸዋለሁ። ቤቴ በሙሉ ቆሸሸ ተንጠባጥቦ። ወደዚህ ይችን ነገር ታውቋታላችሁ። የኔ ጓደኛ ናት። በእሷ ሁላ ወደ ውስጥ እንዲገባ ፈልጋለሁ። መሰጅ መሆን አለበት። Like ግን እያረጋችሁ ነው። የ like ደሃ ናችሁ። የእውነት ሰወራ አሁን የሆነ የምሳደብ ቢሆንና ጅል ነገር የማቀርብ ቢሆን ብዙ like ይኖረኛል። ግን እኔ ቁም ነገር የሚጠቅመንን ውበታችን ለማሳደግ ለሴቶች ውበት ለወንዶችም ስለማቀርብ ብዙ like አታረጉም፣ subscribe አታረጉም። ለምን ነው? ኧረ ተው ተው ቤተሰብ ተው። አያችሁት? ይህን ይመስላል። አሁን ጊዜ ልሰራ ብዬ ብሄድ ስንት ጊዜ እንጨርሳለሁ። ፀጉሬ ልተኮስ ብዬ ብሄድ ይህ ሁላ ጥቅም ይቀርበታል። ፀጉሬ በሳት ይሰቃያል፣ ይቆራረጣል። አሁን ግን እንደዚህ ብሎ ወፈር ይላል። እንግዲህ ያምርበታል። ዙማዬ ሆነ ፀጉሬ ዙማዬ። ይህን ይመስላል። ሁሉንም ማዳረስ አለባችሁ። ትንሽ ለልጇ አትርፍ ያለች ይበቃል። የእሷ ፀጉሯ ላዛ ነውና ላዛ ፀጉር ብዙ አይወስድም። እንደዛ ያለ ቅባት ማለት ነው። ተመስገን። ዛሬ ደግሞ የተለየ ነው። ፊትማ ይሄን በጣም ይጠቅማል። ለምን መሰላችሁ ያራኩት የተለየ ነው የዛሬ ያልኳችሁ 3 ሰዓት ብቻ ስለማቆየው ተሎ ጥቅም እንዳገኝ ጥሩ አድርጎ እንዲያሽገውና ደግሞ ስራ ላይ ነው። ኧረ ፈጣሪ አያችሁት? እንደዚህ አድርጌ እንግዲህ ከዚህ ላይ ሻሽ ይጨመራል። አሽወን ይሆናል። ወደ ምንኩስና እየገባሁ ነው። የመልኮሶች ንቀው መሰለ። አዎ ይሄ ይመስላል። በዚህ በቃኝ ያምርብኛል ምንኩስና አያችሁት? ኧረ ገረግ ይኸውላችሁ ቆሙ እንደዚህ ሲደረግ አሁን ደግሞ ቅድም በናና ቀብቼ ታችሁኛል፣ ሙዝ ቀብቼው ማለት ነው። ይህን ውድ ብቀባው ፊቴ ምን ይላል? ምንም አይልም፣ ይጠቅማል። ዋይ ነው ውበት። ይህን ይመስላል። በጣም አሪፍ ነው። ተጠቀሙት። የፊቴን አንድ ሰዓት አቆይቼ እታጠበዋለሁ። በቂው ነው። የፀጉር እንዳያችሁ 3 ሰዓት ነው እና አመሰግናለሁ። ተከታተሉት። ውይ ትንሽ ቆሻል። እኔ የምለው ይህ ፍሪዝ ማሳያችሁ በሌላ ቪዲዮ ስሰራ ነው ማለት ነው። ለዛሬ በዚህ ይብቃና። አመሰግናለሁ። Bye bye። Like እንዳትረሱ።